ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ ያ መን በዘልተ ጁሁደን ፊላህ። ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ ያ መን በዘልተ።
እኔ ለምሳሌ የእኔ ስልጤ ስለሆነ እዛ ቢሮ ያለው ቅድሚያ ከሰጠኝ ጥሩ አይደለም።
ወራቤ ከተማ እንድትቆረቆር እንዲሁም የስልጤ ማህበረሰብ ነፃነቱን እንዲያገኝ ከታገሉት መካከል ግንባር ቀደም ነዎትና።
እናንተ ያላችሁኝ አይደለሁም፣ እኔ እስላም ነኝ ብዬ እንደ ጥያቄ የሙስሊሙ ራሱ ጥያቄ አለ። እሱ ራሱ በአግባቡ ቢመለስ በቃ ህዝብ ህዝብ ነው። ዜጋ ኢትዮጵያን ዜጋ ከሌላው ከደካማ አገር በታች አድርጎ ያያል።
ለእስልምና የሰጣችሁ ምንዳግኙ ከጌታችሁ፣ ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚሁ ኡማ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ይህ ጀዛከላ ፕሮግራማችን ነው። ጀዛከላ ፕሮግራማችን ሀሩን ሚዲያ ከአፍሪካ ቲቪ ጋር በመተባበር በረመዳን ወር ወደ እናንተ የሚያደርሱ ፕሮግራማችን ነው። በዚህ ፕሮግራም በሀገራችን በተለያዩ አካባቢዎች ለእስልምናና ለሀገራቸው ታላላቅ ትልቅ አስተዋጽኦ ያደረጉ ዳኤዎች፣ ዑለሞች፣ ታላላቅ አሊሞች እና ኡስታዞች እንዲሁም ዱዓቶች ጀዛከላህ የምንልበት ፕሮግራማችን ነው። ዛሬ ደግሞ የምንገኘው በስልጤ ዞን ወራቤ ከተማ ተገኝተናል። ከጎኔ እንግዲህ አንድ እንግዳ አለው። ከእሳቸው ጋር ቆይታ የምናደርግ ይሆናል። ስለ ህይወት ተሞክሯቸው እናወራለን። ስለ ስራቸው ጀዛከላህ የምንላቸው ይሆናል። አብራችሁን ቆይታቸው እንድትከታተሉን ጋበዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም፣ እንግዲህ ፍቃድዎት ሆኖ እዚህ ቤትዎት ተገኝተን ይህን ፕሮግራም እንድንሰራ ስለፈቀዱልን ከልብ አመሰግናለሁ። በቅድሚያ ዛሬ እንግዲህ ሀሩን ሚዲያ ከአፍሪካ ቲቪ ጋር በመተባበር እዚህ ቤትዎ ተገኝቶ እስካሁን ላበረከቱት አስተዋጽኦ ለእስልምና እንዲሁም ለሀገረው በተለይም ለስልጤ ማህበረሰብ ላበረከቱት አስተዋጽኦ ጀዛከላህ ሊለውት ነው የተገኘው። ምን እንደተሰማዎት እና ስለ አስተዳደገው የልጅነት ህይወቶን ይነግሩናል ማለት ነው። ወደኋላ መለስ ብለን ከእሱን ጀምር እስኪ።
እሺ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላም አላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ አጅመዒን፣ አማ ባዕድ። ስሜ አብዱልሓዲ አህመድ ቡርሃን ይባላለው። እንግዲህ የልጅነት ተወልጄ ያደግኩት፣ የልጅነት ህይወት ተወልጄ ያደግኩት ስልጤ ዞን ሳንኩራ ወረዳ መንዞ ፈጠን ቀበሌ ነው። ያው እዛው ቅራአት ቁርአን ያው ትንሽ ሆኜ ቀራው። እንግዲህ አባቴ አሊም ነበሩ። ጅማ አገር ተመርቆ ዳና ሄደው ተምረው ነበር። የአባቴን ስራ ቀጥላለሁ ብዬ በዛ ቀጠልኩ። ከዛውም ወደ ቁርአን ከጨረስኩ በኋላ ወደ መድረሳ ሄድኩ። በመድረሳውም ቀርተን ከዛ ቀጥለን ወደ ሱዳን ሄድን። ያው ዕልሙን እንትን ለማድረግ ማለት ነው፣ ለመቀጠል። እና ሱዳን 2 ዓመት ተምረን ያው ሸሪዓ ማለት ነው። ከዛም ቀጥለን ወደ መካ ብለን ያው ድሮ እንደሚታወቀው መካ መድረስ ትልቅ እንትን ነበር። አሊም ሆኖ ማንም እዛ እንዲሄድ ይፈልጋል። ዕልም ለመቅራትም ይሁን ለመዘየርም ያ እንትን ብለን ተነስተን ወደዛ ሄደን እዛም ተምሬ አልሐምዱሊላህ የተወሰነ ጃሚዓ ከጨረስኩ በኋላ ወይም ዩኒቨርሲቲ ወደ አገሬ ተመልሻለሁ። ይሄን ይመስላል።
መልካም፣ እንግዲህ በተለይ ወራቤ ከተማ እንድትቆረቆር እንዲሁም የስልጤ ማህበረሰብ ነፃነቱን እንዲያገኝ ከታገሉት መካከል ግንባር ቀደም ነዎት እና ይህ ነገር እንዴት ተጀመረ?
እንግዲህ እኔ ሰዑዲ ሆኜ ነው ይሄን ነገር፣ ምክንያቱም ከዛም ሱዳን የነበርነ ጊዜ የተለያዩ እንትኖች ነበሩ፣ አደረጃጀቶች ሱዳን ውስጥ።
ኤርትራም ለብቻው አልሆነም ነበር። እዛ ሁሉም ለየራሱ እየሰራ ስለነበረ እኔም እዛ ላይ እንትኔ ላይ ነበር። ከዛ እንትን ገባ፣ መንግስት ተለወጠና 83 አካባቢ መሰለኝ፣ ያኔ ስዑዲ ነበርኩ። እዛም አደረጃጀት ተፈጠረና እኔን እዛ እስከ 100 የሚሆኑ ስልጤዎች ነበሩ። ትንሽ ደግሞ ከሌላም ብሔረሰብ ነበሩ። ግን በአንድ ላይ ሌላ ናችሁ ሲሉኝ እኔ ግር አለኝ። ምክንያቱም አንድ ሰው ማንነቱ ምንነቱን የሚገልጸው ቋንቋው፣ ባህሉ ነበር። አሁን ቋንቋዬም በዛ ብሔር አይደለሁም፣ ባህሌም በብዛት ይለያያል። ከዛ እኔ አይ አይደለሁም፣ አይደለም፣ እኛ ስልጤ ወይም እዛን ጊዜ እስላም ነበር፣ እስላም ነን በሚል እናንተ ያላችሁኝ አይደለሁም፣ እኔ እስላም ነኝ ብዬ 83 ወዳው ነው 83 አልቀበልም ያልኩ መጀመሪያ ሰው በሪያድ በነበርኩ ጊዜ እኔ ነኝ። ከዛ አመት ሲቆይ በኋላ እዚህም አገር ገጠር አካባቢ እንደዚህ የኔ አይነት ተመሳሳይ ጀምረው ነበር ጎገት ብለው። ከዛ ከነሱም እየተጻጻፍን እዛ ሆኜ መጻፍ ጀመርኩ። ከዛ አንድ እያልን ሁለት እያልን ሶስት እያልን እየበዛ መጣ። ሁሉም እንትን ብሎ ሲያስበው እውነትም አይደለንም።
ቢስሚላህ ራህማን ራሂም። በስልጤ ዞን በወራቤ ከተማ እንገኛለን። በኢትዮጵያ እና በተለይ ለስልጤ ዞን እስልምናን በመነሰር ወይም በመርዳት ትልቅ አስተዋጽኦ ላበረከቱ ታላቅ አባታችን ሼክ ሀጂ አብዱልሃዲ ቤት ዚያራ ከሀሩን ሚዲያ ጋር በመተባበር እሳቸውን ለመዘየር እንገኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ ራህማን ራሂም። ከሀሩን ሚዲያ ጋር በመተባበር ሼክ ሀጂ አብዱልሃዲ በኢትዮጵያ ላበረከቱት ለእስልምና በተለይ ለስልጤ ዞን ላደረጉት አስተዋጽኦ እችን ስጦታ ትንሽ ለመዘየር እርሶን ይዘን መጥተናል። እንኳን ደስ አሎት በዚህ በመምጣታችን ማለት ነው።
እንኳን አብሮ ደስ አለን። እኔም ደስ ብሎኛል። እንግዲህ ሀሩን ሚዲያ የመጀመሪያው ይመስለኛል በዚህ ሰዎችን በመዘየር ትንሽም ለህብረተሰቡም ለባህልህም ለእምነትህም ለፍተሃል ብለው ይሄን አስበው በመነሳታቸው ትልቅ የሆነ ደስታ ይሰማኛል። ኢንሻአላህ ባረከላሁ።
ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ ያ መን በዘልተ ጅሁደን ፊላህ። ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ ያ መን በዘልተ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሀሩን ሚዲያ ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው ጀዛከላህ ፕሮግራማችን ነው። በዚህ ፕሮግራም ለሀገራቸው እንዲሁም ለእስልምና ትልቅ አበርክቶ ያላቸው ዑለሞች፣ ታላላቅ አሊሞች፣ ዳዒዎች፣ ኡስታዞች፣ ሙአዚኖች እንዲሁም የመስጂድ ኢማሞች ለሰሩት ስራ ጀዛከላህ የምንልበት ፕሮግራማችን ነው። ዛሬ የምንገኘው በስልጤ ዞን ወራቤ ከተማ ከሀጂ አብዱል ሀዲ አህመድ ቡርሃን ቤት ነው የምንገኘው። እንግዲህ ወደ ፕሮግራማችን ከመሄዳችን በፊት ጀዛከላህ የሚል ኬክ አለ፣ እሱን ይቆርስሉናል። ከዛ በተጨማሪ እንግዲህ ሀሩን ሚዲያ ከአፍሪካ ቲቪ ጋር በመተባበር ከበግ ሀዲያ በተጨማሪ እንግዲህ ለሰሩት ስራ ላበረከቱት አስተዋጽኦ ጀዛከላህ ለማለት የሻል ስጦታም አለን። እሱን የሚያለብሱልን ይሆናል ማለት ነው። አብረውን ያሉን ሰዎች በድጋሚ አብራችሁን እንድትቆዩ እንጋብዛችኋለን። ክቡራን ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
أنت أخي أخي في الإسلام، بك النصر وبك السلام، يا حامل راية الكرم، قاتل الجهل بالعزم والعلم، ወጀዛከላህ አንተ ኑሩ ዘላም። ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ፣ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳግኙ ከጌታችሁ ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚህ ኡማ የዲን መብራት የዲን ካስማ፣ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ የሚያወጡ ከጨለማ አሉን ሰዎች የዲን ማማ።
እንግዲህ ጥሩ ነው። ይሄ ጥሩ ጅማሮ ነው፣ እንደኛ አካባቢ ማለት ነው። ሀሩን ሚዲያ የሰሩ ሰዎች ብሎ በመምረጣችሁ፣ እኔ ጋር በመምጣታችሁ በጣም ደስ ብሎኛል። ይሄ ደግሞ አርአያ ነው ምልህ እንትን ለሌላው ምሳሌ ነው ማለት ነው። እንደዚህ ትኩረት አድርገው እንትን ሲሉ ትውልዱ ከሚመጣው ትውልድ ራሱ ጥሩ ምሳሌ የሆነና ይከተላል። በዛ አንጻር እናንተ ኸይር ጀዛ ይክፈላችሁ። ደስ ብሎኛል። አላህ ትልቅ ሚዲያ፣ ትልቅ ለዓለም الإስላሚ የሚያገለግል ያድርገው ይላሉ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين። እንግዲህ እሳቸው ለኢትዮጵያ ሙስሊም ያበረከቱት አስተዋጽኦ በጣም ከፍተኛና ትልቅ ሚና ያለው ነው። መስጂዶችን ከመስራት፣ ዱዓቶችን ከማጠናከር፣ አሊሞችን ከመደገፍ፣ ሱናን ከማስፋፋት በአጠቃላይ በሰፊው፣ ያ ብቻም ሳይሆን ተሕሪር ሸዕብ፣ እዚህ ብሔረሰብ በሃይማኖቱ ተጨክኖ የነበረውን ህብረተሰብ፣ በተለይ እንግዲህ አቅጣጫ ተቆርሶ ተከፋፍሎ የነበረው ህዝብ ለምን እኩል ነፃነትና በራሱ መተዳደር እንዳለበትም ያው በመነሳሳት እንግዲህ ያው ሐቁን የተበደለውን ህዝብ ሐቁን እንዲያገኝ በማድረግም ብዙ ጥረት እንዳደረጉና ብዙ እንደለፉ፣ ያው ስልጤ ሲነሳ ሀጂ አብዱልሃዲ አብሮ ይነሳሉ። እስልምናው ሲነሳ ሀጂ አብሮ ይነሳሉ። እንደ ዞናችን እንግዲህ ትልቅ አርአያ ናቸው፣ እንደ ኢትዮጵያ ማለት ነው። አላህ ይጠብቃቸው የሚል ብዙ ማወደስም ያው አይፈልጉም፣ ሰፊ ውዳሴም አይፈልጉም እና የሰሩ ስራ በጣም ብዙ ነው። ከ500 ወይም እስከ ብዙ መሳጅዶችን በየገጠሩ በማስተባበር፣ ከጓደኞቻቸው በመተባበር ብዙ መሳጅዶችን ሰርተዋል። ብዙ አስተዋጽኦ አድርገዋል። በዚህ ዞን ብቻ ሳይሆን በተለይ አካባቢ ማለት ነው። በስልጤ ዞን፣ በኦሮሚያ፣ በደቡቡ ክልል በአብዛኛው ቦታ መሳጅዶችን በመስራት ለእስልምና ትልቅ አለኝታ ያው በማስፋፋት የሚታወቁ ታላቅ አባት ናቸው። ዱዓቶች ራሱ ዕልም እንዲያስፋፉ በዚህ ዞን ላይ በጣም ትልቅ ሚና የተጫወቱ ትልቅ አባት ስለሆኑ አላህ እድሜያቸውን ረዥም እድሜ እንዲሰጣቸው እየተመኘው፣ ስለሳቸው መግለጽ ያው ብዙ መጽሐፍ ስለሚፈጅ ካለን ጊዜ አጭር ከመሆኑ አንጻር አላህ ይጠብቃቸው ከማለት ውጪ ሌላ ነገር አንልም። አላህ ሱብሓነሁ ወተዓላ ስራቸውን አላህ ዘንድ ተቀባይ አላህ ያድርግላቸው። ሀሩን ሚዲያም የጠነከረ ሚዲያ ለዓለም الإስላሚ የሚሰራና ሙስሊሙ የተነሳበትን ሀደፍ የሚያገኝ፣ ሁልጊዜ እንግዲህ ሀደፉን ቦታ እንዲያደርስ፣ ብዙ ሙስሊሞች በኢትዮጵያ እንግዲህ እኩል የሃይማኖት እኩልነት ነጻነት እንደሌላቸው ያው ሁሉም ሰው የሚያውቀው ነው። ያንን እንዲያገኙ በአሁኑ ስርዓት እንግዲህ የተጀመረ ነገር አለ። ያ ቦታው እንዲደርስም ሀሩን ሚዲያ ከልቡ እንደሚሰራ ያው በተከታታይ በሚዲያዎች እያየን ነው። አላህ ይርዳችሁ ያበረታችሁ እንላለን።
ብስምላ፣ እኔ ስለሳቸው መናገር የምፈልገው ከአባታቸው ጀምሮ ነው። አባታቸው ትልቅ የዲን ሰው የነበሩ፣ በርካታ አሊሞችን ዑለማዎችን ያፈሩ ናቸው። ከአሊም አባታቸው ወጥተው ቁርአን መቅራት ጀመሩ። ከዚህ አሁን ካለንበት ዞን ተነስተው የበለጠ ትምህርት ለመማር ሱዳን ገቡ። ሱዳን እየተማሩ ቆዩ። ከሱዳን ደግሞ ወደ ሳውዲ አረቢያ ገብተው በሳውዲ አረቢያ ዩኒቨርሲቲ ዲግሪ ያገኙ ሰው ናቸው። እዛም ሄደው በተማሩበት ወቅት ለእስልምና ከሚቆረቆሩ በርካታ የሳውዲ አረቢያ አሊሞች፣ ዑለማዎች ጋር አብረው በመግባባት ትምህርታቸውን ከጨረሱ በኋላ እዛ ካሉ አብሮ ከተማሩ ስለ ዲን በስፋት ከሚያውቁ ሰዎች ጋር በመነጋገር ኢትዮጵያ ውስጥ መስጊድ ለማስፋፋት ችለዋል። ኢትዮጵያ ውስጥ በበርካታ ሙስሊም አካባቢዎች ናዝሬትን ጨምሮ ሌላም አካባቢ በዞናችን በሁሉም ወረዳዎች ላይ ራሳቸው አህለል ኸይርን በማስተባበር ትላልቅ ደስ የሚሉ ዲንን ሊያሳምሩ የሚችሉ መስጊዶችን የሰሩ ትልቅ ጀግና ወንድማችን ናቸው። አልፎ ተርፎ የስልጤ ማህበረሰብ 100% ሙስሊም ከመሆኑ አንጻር የኢትዮጵያ ብሔር ብሔረሰቦች መብት ሲከበር የኛው ጫና ተደርጎበት ያንን ጫና ለማንሳት ራሱን በራሱ እንዲያስተዳድር ዲኑን እንዲያሳድግ ከፍተኛ መስዋዕትነት የከፈሉ ናቸው። እንደውም ወላጅ አልባ ህፃናትን በርካታ ህፃናት እዚህ ትምህርት ቤት አስተባብረው ከፍተው በርካታ የድሃ ልጆች መኖሪያ የሌላቸው አባት እናት የሌላቸውን በርካታ አስተምረዋል። ስለዚህ የእሳቸው ነገር ለመዘርዘር ሰፊ ወቅት ስለሚያስፈልገን አሁን እችኒው ያህል ለእናንተ ብዬ ባልፍ ወይንም ብጨርስ ይበቃኛል። አሩን ሚዲያን በጣም አመሰግናለሁ። አፍሪካ ቲቪንም እናንተ ለዚህ ለዲን ጉዳይ እሳቸውን ደግሞ የሰሩትን ስራ ለኢትዮጵያም ሕዝብ ለሙስሊም ለማስተማር መጥታችሁ በመቅረጻችሁ እጅግ በጣም ደስተኛ ነኝ። ለዓለም የምትዘግቡ ጀግና አላህ ያድርጋችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሀጂ አብዱልሃዲ ማለት ማሻአላህ ሳውዲ አረቢያን በሚማሩ ጊዜ ጀምሮ እስካሁን ድረስ እዚህም መጥተው መስጊድ በማስፋፋት ዱዓቶቹን በማጠናከር የታወቁ ናቸው። ማሻአላህ የእሳቸውን አይነት ሰው አላህ ያብዛልን። እናንተም በረካ ሁኑ። እዚህ መታችሁ ይህንን ለመቅረጽ በመጣታችሁ አላህ ኸይር ጀዛ ይክፈላችሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
እንትን ያው ሪያድ ጠይቃችሁኝ ነበር። ያው ጎጎት ብሎ ከዚህም ጀምሮ የተወሰነ ከቆየን በኋላ ጀመሩ። ከነሱ እየተጻጻፍን ቶሎ ትምህርቴን ጨርሼ መጣሁ። በቃ እንደመጣው ጓደኞቼ ሀሰንም ብዙዎች አሉ፣ ግማሻቸው ሞተዋል፣ አላህ ይርሐማቸው። መጀመሪያ የምንጻጻፍ ነበር። ያው የሪያዱ ጓደኛ የእሳቸው አብረን ነበር እና አንድ ሁለት እያልን እዛም የተወሰኑ ሆና፣ ግን ትልቁ ነገር መሰረቱ እዚህ ነው ብዬ እዚህ መጣሁ። ትምህርቴን እንደጨረስኩ ምንም አልቆየውም፣ እዚህ መጣሁ። እዚህ ካሉት ተባብረን ለምሳሌ እነ ሀጂ ሻምል፣ ሀጂ ረዲ፣ ከዲር ሽኩር ብዙ ናቸው። አሁን ጊዜው እንትን ስለማይበቅ ከነሱ ተባብረን እንትን አልንና ያው እንግዲህ መንግስትም እንደው ዲሞክራሲ ተጠቅመን አንድ 10 ዓመት እንትን ካልነ በኋላ በሬፈረንደም መወሰኑ ይታወቃል። ከዛ እንግዲህ እንደጨረስነ አጼዎቹ ከፋፍለውን ስለነበረ ያንን ለመመለስ ነበር። ስለዚህ ወዳው ልማት ነው። ለምንድን ነው ፈለግነው? አንደኛ እኛ እናውቃለን፣ ማንነታችን ድሮም እናውቃለን። ግን በመበታተኑ የተነሳ ልማት አልነበረም። ወደ ልማቱ ገባን። እንግዲህ የመጀመሪያ ነው ቢል ማጋነን አይመስለኝም። ሪያድ ሆቴል ምንም ውሃ አልነበረም፣ ማብራት አልነበረም፣ ምንም ነገር ባህያ ነው ውሃ እያመጣን አቡበክርና ሪያድ ሆቴል ጎን ለጎን የሰራ ነው። አስተዳደርም ዞኑ አልተሰራም፣ ገና ጅምር መሰረት ነበር፣ ዳሎቻ ነበር። ከዛ አንደኛ ምዕራፍ ዘግቼ ሁለተኛ ምዕራፍ በመግባቴ ተደሰትኩ። አንደኛ ምዕራፍ የትግል ነበር፣ ሁለተኛ ምዕራፍ ደግሞ ልማት። አሁን ደግሞ ስናይ ማሻአላህ ዞኑ ተደራጅቶ እንግዲህ ለፖለቲከኞች ልልቀቀውና ብዙ ልማት ብዙ እንትን እየተሰራ ነው። ብዙ ይቀራል እና አንድ ሰው ማንነቱ ሰጥተኸው ዲሞክራሲ ሆኖ ራሱ ያለማል። ስልጤ አብዛኛው የስራ ሰው ነው። መስጠት ይወዳል፣ መደገፍ ይወዳል። ያ አልተመቻቸም ነበር። አሁን ጥሩ መስመር ይዘዋል፣ ግን አገዛ ያስፈልጋል። ለዚህ ትልቁ ማረጃ ለውጡ በ20 ዓመት ውስጥ ምን ያህል ለውጥ ወራቤ አልነበረም ድሮ። ሌላም ወረዳ ከተሞች ብዙዎቹ አልነበሩም። ስንት percent ነው የጨመሩት? አሁን ሰፋ፣ ልማቶቹም ተጀምረዋል። አጥጋቢ ባይሆኑም ይሄ የኛ የትግሉ ውጤት ነው። ከአላህ በኋላ አላህ ወፍቆን ማለት ነው። ስለዚህ ማንም ሰው ባህሉንና እምነቱን ማንነቱን ይዞ ሲሄድ ነው የሚለማው። ስልጤ ለማ፣ ኢትዮጵያ ለማ፣ ኦሮሞ ለማ፣ እንደዛ ነው ክልሎች ሁሉም። ስለዚህ አሁንም እያንዳንዱ ለምሳሌ ጥያቄ ያለው ራሱ ምላሽ ቢሰጠው በልማትም ይሁን በማንነትም ይሁን ልማት ተሰጥቶት ወደ አቤቱታ ከመሄድ ወደ ልማት ቢሄድ የተሻለ ስለሚሆን ብዙ አንዳንድ ቦታዎች የሚሰማ አለ። እንደ ወለኔ ለምሳሌ ሌሎችም አሉ። ማንነቱ ተሰጥቶት ቢያለማ የተሻለ ይሆናል። በዚህ አንጻር ነው። ሌላው ምንድን ነው? ብዙ ጊዜ እንደ ስልጤ እኛ አብዛኛው ጊዜ በዲሞክራሲ ህጉን ተከትለን ነው የሄድነው። የተለያዩ ነገሮች ችግር በመፍጠር አይደለም። እንደዛም ሆነን ስንሄድም ችግር አልተፈጠረም ማለት አለ አይደለም። የሞቱ ወንድም ሴቶችም አሉ፣ በሁለቱም ጾታ ማለት ነው። አካለ ስንኩል የሆነ አለ። ያው አንዳንድ በማይገባ ሁኔታ ለምን ትሆናለህ በሚል የተነሳ አለ። አልሐምዱሊላህ ግን ያን ሁሉ ለሞቱት ቅድም እንዳልኩ ጀነተል ፈርደውስ አላህ ይወፈቃቸው፣ ላሉት ሀያት ይስጣቸውና እንደ ልምድም ቢወሰድ ወደ በህጋዊ መንገድ እየጠየቁ ለዛ ደግሞ እዛ ጋር ቁጭ ያለው በሆነ አጋጣሚ እዛ ጋር ቢሮ ኃላፊ ነው ባይወድ ያን ጉዳይ መስጠት አለበት ነው የሚለው። ለሀገር ለመልማት ሁላችንም አገራችን ሁሌ ወደ ጭቅጭቅ እንዳትገባ በተቻለ መጠን እንደዛ ብናርግ አገራችንም ይለማል። እንደ ጥያቄም የሙስሊሙ ራሱ ጥያቄ አለ። እሱ ራሱ በአግባቡ ቢመለስ በቃ ህዝብ ህዝብ ነው። ህዝብ መከበር አለበት። የህዝብ ድምፅ ካልሰማነው ወደ ሌላ አደጋ ያመጣል። ካፈነው ይፈነዳል፣ ያብጣል፣ ከዛ ይፈነዳል። ከፈነዳ ሁሉንም እንትን ይላል። ይሄ ቀርቶ ምላሾች ቢሰጡና በየጥያቄውና ተባብረን መንግስትም ህዝብም አንድ ላይ ሙስሊም ክርስቲያኑም አንድ ላይ ሆኖ አገሩን ቢያለማ። እኛ ብዙ ጊዜ ነው ከጓደኞችም ጭምር ውጭ የኖር ነው ማለት ነው። ኢትዮጵያን ዜጋ ከሌላው ከደካማ አገር በታች አድርጎ ያያሉ። ያ ምንድን ነው? እዚህ አገራችን ቢመቻች ሁሉ ነገር ጥሩ ቢሆን አንሄድም። አየሩ በብር በዶላር ቢገዛ አገር ውሃው እንደዛ ያው ሁሉም ያውቃል ማለት ነው። ግን ስምምነት ያስፈልጋል። ገዢ ተገዢ ተናቦ መሄድ ያስፈልጋል። ብሔር ከብሔረሰቦች ተስማምተው መኖር ያስፈልጋል። ተናበው አንዱ እኔ የበላይ አንዱ የበታች ሳይል ብንሆን ትልቅ ደረጃ እንደርሳለን የሚል ከልምድም እኔ አለማጋነን 10 ዓመት ከሆንኩ ከ10 ዓመት በኋላ እንደዚሁ በቃ ለኔ ከማለት ለኛ ማለት ነገር ይቀድመኛል። ውስጥ ያለ ነገር ነው እና ያው ጓደኞቼም ያውቃሉ። ብዙ ጊዜ ማህበራዊ ስብሰባዎች እወዳለሁ። አቅም ቢኖረኝ መርዳት ደስ ይለኛል። ከማንም ጥሩ መኖር ደስ ይላል። ያ ነገር ውጤታማ ነው ነው የሚለው እኔ በዛ አይነት ብንቀጥል ሁላችንም ውጤት እርስ ሳንበላላ አንዱን አንዱ እኔ በታች አንዱ በላይ ብሎ እኔ ገዢ ነኝ አንዱ ተገዢ አይነት ባይኖርና በቃ ሁሉም እኩል በእምነትም ይሁን በመብትም በቃ ዜጋ ኢትዮጵያዊ ዜጋነት እኩል ቢሆን የሚል ጥያቄ አለኝ። እኔም አንቴም አንድ ቢሮ ከሄድን እኩል መስተናገድ እንዳለብን፣ እኔም አንቴም እምነት የተለያየ እምነት ሆነን ለእምነታችን የሆነ ቦታ ጥያቄ ሲያቀርብ ለአንቴም ለእኔም እኩል ብንስተናገድ እንበልና ኦርቶዶክሱም ሙስሊሙም ፕሮቴስታንቱም ያለው በሙሉ እኩል ቢታይ እኔ ይሄ ነገር መስተካከል ያለበት ይመስለኛል። ብሔሩም እንደዛው በቃ ሰዎች ብሔር አይቶ ባይሰሩ፣ እኔ ለምሳሌ እኔ ስልጤ ስለሆነ እዛ ቢሮ ያለው ቅድሚያ ከሰጠኝ ጥሩ አይደለም። በአግባቡ ቢያስተናግድንና ያኔ ሁላችንም በዜግነት እና ቡኩል ሁላችንም ለሀገራችን እናስባለን፣ ወደ ልማት እንዞራለን። ይህን አይነት እምነት አለኝ። ሌላው በእምነቱ ራሱ እርስ በርስ አንዱ የኔን ተከተል እንደዚሁን ባይል፣ እንደ ሙስሊም ራሱ አንዱ እንደዚህ አንዱ በቃ ጭቅጭቅ አይበጅም። ሙስሊም ከሙስሊም ራሱ ቢጨቃጨቅ አይመችም። ምክንያቱም አንዳንድ አለ ለያቸው አንተ የበላይ ሆነ ልትኖር የሚል ይሄ አባባል አልፈዋል ጊዜ። አረብኛ ራሱ ፈርቅ ተሱድ ይላል። በትናቸው የበላይ ልትሆን ይሄ ጊዜ ያለፈበት ነው። ዛሬ አንድ አርጋቸው ለምን አብሮ እንዲያለሙና አንተም ወደ ፖለቲካ መምራት እንድትገባ ከበታተንካቸው እርስ በርስ ይባላሉ። አንዱ አንዱ ቅም አንዱ እንትን እያለ ልማት የለም። አገራችን የባሰ ወደ ኋላ ትሄዳለች። በሙስሊሙም ያለው ክፍፍል ሌላም ጋር አለ፣ በክርስቲያኑም እንደዚህ በተለያየ። ስለዚህ ሁሉም ተከባብረን የምንኖርባት አገር እንድትፈጠር በቀረኝ እድሜ ሁሉም ዱዓ እንዲያደርግ ረመዳን ነውና ይህን ነው ምኞት።
የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው ሀሩን ሚዲያ ከአፍሪካ ቲቪ ጋር በመተባበር ወደ እናንተ ሲያደርሱት የነበረው ጀዛከላ ፕሮግራማችን ነበር። በዚህ ፕሮግራም በሀገራችን በተለያዩ አካባቢዎች ለእስልምና እንዲሁም ለሀገራቸው የተለያየ አስተዋጽኦ ያደረጉ ታላላቅ ሰዎች የሚቀርቡበት ጀዛከላ የምንልበት ፕሮግራማችን ነው። ዛሬ የተገኘ ነው ደግሞ በስልጤ ዞን ወራቤ ከተማ ተገኝተን እንግዲህ ከሀጂ አብዱልሃዲ ቤት ተገኝተን ስለሳቸው ሕይወትና ተሞክሮ አወራን። ብዙ ቁም ነገሮች እንደያዛችሁ ተስፋ እናደርጋለን። የዛሬው ፕሮግራማችን ይህን ይመስል ነበረ። ፕሮግራማችን የምንዘጋው በዱዓ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ክቡራን ተመልካቾቻችን ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم كما كتب على الذين من قبلكم لعلكم تتقون أياما معدودات. فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه ففدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم وأن تصوموا خير لكم إن كنتم تعلمون. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያ ረቢ አላህ አሁን በሰላም ላደረሰን ረመዳን፣ ይህን ረመዳን የዘንድሮ ረመዳን 1443ኛው ዓመተ ሂጅራ ላይ ሀጂ አብድልሃዲ ቤት እንገኛለን። አላህ በሰላም እንዳደረሰን ሁሉ አላህ ለጾሙ የወፍቀን ያ ረበል ዓለሚን። اللهم وحد بين صفوف المسلمين وألف بين قلوبهم وتقبل اللهم أعمالهم يا رب العالمين. اللهم يا ربي يا الله አገራችን ሰላም ትሁን፣ አገራችን ልማት ይሁን፣ አገራችን ያ ረበል ዓለሚን እድገት ይምጣ፣ ብልጽግናው ይቀጥል ያ ረበል ዓለሚን። ይሄ ፕሮግራም ደግሞ የተሳካ የሆነ የሹክርና የስጦታ የሆነ አላህ የሚወደው የሆነ በጣም በሸሪዓችን የሚገደፍ የሆነው ሃሩን ሚዲያ ብስሚላህ ራህማን ራሂም አላህ ከናንተ ይሁን ያ ረበል ዓለሚን። አላሁመ ሰሊ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت